بسم الله الرحمن الرحيم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ። አልፉርቃን ኢስላማዊ ስቱዲዮ። አልፉርቃን ኢስላማዊ ስቱዲዮ።
የተከበራችሁ አባቶችና ወንድሞች፣ የዛሬ ኹጥባችን ርዕሱ ስለ ታላቁ ረመዳን፣ ታላቁን ወር ረመዳን እሱን አስመልክቶ ይሆናል። ይህ ታላቁ ረመዳን ወር አላህ ተባረከ ወተዓላ እንድንጾመው ያዘዘን ወር እሱ ረመዳን ይባላል። አላህ በተከበረው ቁርአኑ ምን ይላል? ያ አዩሃ አለዚነ አመኑ ኩቲበ ዐለይኩም الصيام ከማ ኩቲበ ዐለ አለዚነ ሚን ቀብሊኩም። እናንተ ያመናችሁ ሰዎች ሆይ የረመዳንን ወር አው ጾም ተጽፎባችኋል፣ እናንተ ላይ ጾም ግድ ተደርጎባችኋል። ከእናንተ በፊት የነበሩት ህዝቦች ግድ እንደተደረገባቸዋል አላህ ተባረከ ወተዓላ። ረመዳንን ወር መጾም አላህ ተባረከ ወተዓላ ግድ አድርጎታል። በል እንደውም ከእስልምና ምሰሶዎች አንዱ እሱ ነው። ነቢዩ ዓለይሂ ሰላቱ ወሰላም ሐዲሳቸው ላይ ከማ ፊ الصحيحين عن ابن عمر قال بني الإسلام على خمس: شهادة أن لا إله إلا الله وأن محمدا رسول الله وإقام الصلاة وإيتاء الزكاة وحج البيت وصوم رمضان። እስልምና በአምስት ምሰሶ ተገንብቷል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ከአምስቱም አንዱ የረመዳንን ወር መጾም ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ያኛው አዕራቢ ወደ ነቢዩ ዓለይሂ ሰላቱ ወሰላም መጥቶ አንቱ የአላህ መልእክተኛ ሆይ እስኪ ወደ አንድ ስራ አመላክቱኝ የምሰራው ጀነትን የሚያስገባኝ ሲላቸው ነቢዩ ዓለይሂ ሰላቱ ወሰላም ተዕቡዱላህ ወላ ቱሽሪኩ ቢሂ ሸይአ ወቱቂመ الصلاة المكتوبة وتؤدي الزكاة المفروضة وتصوم رمضان. فولى الرجل فقال النبي صلى الله عليه وسلم من سره أن ينظر إلى رجل من أهل الجنة فلينظر إلى هذا. መጥቶ ሲጠይቃቸው ለነቢዩ ዓለይሂ ሰላቱ ወሰላም ጀነት የሚያስገባኝ ስራ አራ አመላክቱኝ ሲላቸው ነቢዩ ዓለይሂ ሰላቱ ወሰላም አምስት ወቅት ሰላትን ስገድ፣ አላህን በብቸኝነቱ አምልክ፣ አምስት ወቅት ሰላትህን ስገድ፣ ዘካህን ስጥ፣ ረመዳንን ጾም ሲሉት ዞር ብሎ ሄደ። ከዚህ አልጨምርም አልቀንስም ብሎ ሲሄድ ነቢዩ ዓለይሂ ሰላቱ ወሰላም እነሆ ስሙ፣ የጀነትን ሰው ማየት የሚፈልግ ይህንን ሰውዬ ይመልከታሉ ነቢዩ ዓለይሂ ሰላቱ ወሰላም። የረመዳንን ወር መጾም ሁላችንም ላይ አላህ ተባረከ ወተዓላ ግድ አድርጎታል። ረመዳንን ወር መጾም ያለፈውን ወንጀል ሙሉ ለሙሉ ያብሳል። ነቢዩ ዓለይሂ ሰላቱ ወሰላም ሐዲሳቸው ላይ መን ሳመ ረመዳን ኢማናን ወእሕቲሳበን ጉፊረ ለሁ ማ ተቀደመ ሚን ዘንቢህ። የረመዳንን ወር በአላህ አምኖ ቢማዕና ረመዳንን ወር መጾም ግድ መሆኑን አምኖ ከአላህ ምንዳን ከጅሎ የጾመ ሰው አላህ ያለፈውን ወንጀል ይምርለታል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወረመዳኑ ኢላ ረመዳን ሙከፊራቱን ሊማ በይነሁነ ኢዘ እጅቱኒበት ልከባኢር። ፈነዓም ኢኽዋኒ ፊላህ፣ ይህንን ወር በዝግጅት ይህንን ወር በደስታ ተቀብለን ከሚጠቀሙበት ሰዎች መሆን አለብን። የሚመጣውን ረመዳን ላንደርስ እንችላለንና ላናገኝ እንችላለን። ስንት ሰዎች ነበሩ አምና ከኛ ጋር የነበሩ፣ ካቻምና ከኛ ጋር የጾሙ፣ ከኛ ጋር ያፈጠሩ፣ ከኛ ጋር የሰገዱ፣ ነገር ግን ይህንን ረመዳን ያላገኙ የተጓዙ አፈር ውስጥ የገቡ ስንቶች አሉ። እኛም እንደነሱ ነን። መጪውን ረመዳን ላንደርስ እንችላለንና ይህንን ታላቁን ወር እንጠቀም። በደስታ፣ በበሻሻ፣ በዚክር፣ በጾም፣ በቅያም፣ በተራዊሕ ይህንን ወር ልናሳልፈውና ልንቀጨው ይገባል። ነቢዩ ዓለይሂ ሰላቱ ወሰላም የረመዳን ወር ሲገባ ሰሓቦችን ረዲየላሁ ተዓላ አንሁም ይጣሯቸው ነበር። ባልደረቦቼ ሆይ ታላቁ እንግዳ ረመዳን መጥቶላችኋል፣ የተባረከው ወር፣ የጀነት በር የሚከፈትበት፣ የጀሃነም በር የሚዘጋበት፣ ሸይጣን የሚታሰርበት፣ እሷ ውስጥ ደግሞ ታላቅ ሌሊት አለች። የእሷን ሌሊት የዚችን ሌሊት ኸይሯን አላህ ሐራም ያረገበት ቢማዕና ያልተጠቀማት እርም ሆኖበታል ኸይሩ ሁላ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ይህ ታላቁ ረመዳን ፊት ለፊታችን የሚጠብቀን የምንቀበለው እሱ ነው። በደስታ ተቀብለን ረመዳንን ወር ከሚጠቀሙት ሰዎች መሆን አለብን። በጾም በዒባዳ ነቢዩ ዓለይሂ ሰላቱ ወሰላም ሐዲሳቸው ላይ አንድን ቀን መን ሳመ የውመን ፊ ሰቢልላህ በዓደ አላሁ ወጅሀሁ ዐን ናር 70 ኸሪፋ፣ አንድን ቀን ለአላህ ብሎ የጾመ ሰው እሱና ጀሃነም መሃል 70 ዓመትን የሚያስጉዝ ጉዞ አላህ ያርቅለታል አሉ ነቢዩ ዓለይሂ ሰላቱ ወሰላም። አንድን ቀን ለአላህ ብሎ የጾመ። ነገር ግን ማን ነው ለአላህ ብሎ የሚጾመው? ነገር ግን ማን ነው የአላህን ክጃሎት የአላህን ረሕመት ከጅሎ የሚሰራው የሚጾመው ማን ነው? ነቢዩ ዓለይሂ ሰላቱ ወሰላም ሐዲሳቸው ላይ رب صائم ليس له من صومه إلا الجوع ورب قائم ليس له من قيامه إلا السهر። አንድ ሰው እንዲህ ሊሆን ይችላል አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ ቀኑን እየጾመ የሚውል ነገር ግን ከጾሙ የሚያተርፈው ረሃብን ብቻ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሌሊቱንም እየሰገደ የሚያድር አለ፣ ከድካሙ የሚያተርፈው እንቅልፍ ማጣትን ብቻ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ዒባዳው ላይ ችግር ስላለበት ፈሊዛ እናስተካክል። ነቢዩ ዓለይሂ ሰላቱ ወሰላም فإذا كان يوم صوم أحدكم فلا يرفث ولا يصخب فإن سابه أحد أو شاتمه فليقل إني امرؤ صائم። አንደኛችሁ ጾመኛ ስትሆኑ አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ አንድ ሰው ከሰደበው እኔ ጾመኛ ነኝ ብሎ ይመልስ፣ መጥፎን አይናገር፣ አይዛለፍ አሉ ነቢዩ ዓለይሂ ሰላቱ ወሰላም። በሌላው ሐዲሳቸው كما في البخاري عن أبي هريرة رضي الله عنه قال صلى الله عليه وسلم: من لم يدع قول الزور والعمل به فليس لله حاجة في أن يدع طعامه وشرابه። ውሸትን መናገርና በውሸት መስራት ያልተወሰው፣ ረመዳን ወር ላይ ጾመኛ ሆኖ ያልተወሰው ውሸትን አላህ ምንም ከሱ ሓጃ የለውም ምግቡንና መጠጡን ስለተዋሉ። ነቢዩ ዓለይሂ ሰላቱ ወሰላም فإذا صمت فليصم لسانك وجميع أعضائك፣ ጾመኛ ስትሆን ምላስህም ይጾም፣ አጠቃላይ አካሎቻችን ሊጾሙ ይገባል ከመጥፎ ነገር፣ ከአጸያፊ ነገር፣ ከበደል። ፈሊዛ የተከበራችሁ አባቶችና ወንድሞች ረመዳንን በምን መልኩ ልንቀበል ነው? በምን መልኩ ልንጠቀመው ነው? ሁላችንም ራሳችንን እንጠይቅ። ወኢላ ከተረገሙት ነን። ነቢዩ ዓለይሂ ሰላቱ ወሰላም ከዕለታት አንድ ቀን ሚንበር ላይ ወጡና ሶስት ጊዜ አሚን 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 አሉ። ሰሓቦች አዲስ ነገር ስለሆነባቸው ጠየቁ። አንቱ የአላህ መልእክተኛ ሆይ ዛሬ አዲስ ነገር አየን፣ ሚንበር ላይ ወጥታችሁ እኮ ሶስት ጊዜ አሚን አላችሁ፣ ለምንድን ነው ብለው ሲጠይቋቸው ነቢዩ ዓለይሂ ሰላቱ ወሰላም ጅብሪል መጥቶ ሶስትን ዱዓ አደረገ፣ አሚን በል ሲለኝ አሚን አልኩኝ አሉ ነቢዩ ዓለይሂ ሰላቱ ወሰላም። የመጀመሪያው ሙሐመድ ሆይ ወላጆቹን በትልቅ ዕድሜያቸው በትልቅነታቸው አግኝቷቸው እነሱን ኻድሞ ጀነት ያልገባ ሰው አላህ ከራሕመቱ ያርቀው ሲለኝ አሚን አልኩኝ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሁለተኛው የረመዳንን ወር አግኝቶ ረመዳን ገብቶበት ረመዳንን ሳይጠቀም ረመዳን ያመለጠው ሰው አላህ ያርቀው ከረሕመቱ ከእዝነቱ አሚን በል ሲለኝ አሚን አልኩኝ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ረመዳንን እንጠቀም፣ ረመዳን ላይ እንበርታ፣ ወገባችንን እንሰር። ያለፈውን አምናን ረመዳን እያስታወስን የዘንድሮን ረመዳን ቀዳ ማውጣት አለብን። አምና የት ነበርን ረመዳን ላይ? ሁሉም በሐዘን፣ ሁሉም በለቅሶ፣ ሁሉም በትካዜ ቤቱ ቁጭ ብሎ ነበር ረመዳንን ወር ያሳለፈው። አንድ ላይ ተሰብስበን አንሰግድም ነበር። አንድ ሰው ከአንዱ ጋር አያፈጥርም ነበር። ከልጆቹና ከባለቤቶቹ ጋር ታግዶ አንድ ሰው ያፈጥር ነበር። ነገር ግን ይህ ረመዳን አላህ ያንን በላ አንስቶልን እነሆ ይህ ረመዳን መጥቷል። እንጠቀመው፣ አንስነፍ፣ አንሸማተር። ሓላችን ሻዕባን ላይ እንደነበር ነው ረመዳን ላይ አንሆን። በል እንደውም እንበርታ፣ ወገባችንን እንሰር፣ ለመጠቀም እንጓጓ። አንደኛችን አንደኛችንን ያነሽጥ። ተራዊሕ ላይ፣ ቅያመ ለይል ላይ፣ ዒባዳዎች ላይ የበለጠ መበርታት አለብን። አንዳንዶቻችን ረመዳን ሲገባ ጅምር ላይ ነሽጠን እንሰግዳለን። ተራዊሕ አንድ ሁለት ሶስት ሳምንቱ ካለፈ በኋላ አብዛኛው ሰዎች ይሰንፋሉ፣ ቤታቸው ይሆናሉ በሌላ ነገር።
ያሳልፉታል። ይህ መሆን የለበትም። إن الله يحب إذا عمل لأحدكم إن الله يحب لأحدكم إذا عمل عملا أن يتقنه وفي رواية أن يثبته። ነቢዩ ዓለይሂ ሰላቱ ወሰላም አንደኛችሁ አንድን ስራ ከሰራ አላህ ይወድለታል፣ አሳምሮ ሊሰራው አሉ፣ ሊያጸናው አሉ ነቢዩ ዓለይሂ ሰላቱ ወሰላም። أحب الأعمال إلى الله أدومه وإن قل። ወደ አላህ ተወዳጅ የሆነው ስራ አሉ ነቢዩ ዓለይሂ ሰላቱ ወሰላም የሚዘወተርበት ነው፣ ትንሽም ቢሆን አሉ ነቢዩ ዓለይሂ ሰላቱ ወሰላም። አንሳነፍ፣ ወደ ኋላ አንበል። ولا تكونوا كالتي نقضت غزلها من بعد قوة أنكاثا። فعلينا إخواني في الله باغتنام هذا الشهر المبارك ይህንን ረመዳን ልንጠቀምበት ይገባል። እንዳያመልጠን፣ በዋዛ በፈዛዛ በስንፍና ጥሎን እንዳይሄድ ወገባችንን እንሰር፣ ከፊላችን ከፊላችንን ያጠንክር፣ ቤተሰቦቻችንን እናነሳሳ፣ ሰላት ላይ ጾም ላይ። አላህ ተባረከ ወተዓላ ረመዳንን ወር ከሚደርሱት ያድርገን፣ ከሚጠቀሙበትም ያድርገን። አላህ ተባረከ ወተዓላ በላን ያንሳልን። አላህ ሸር የተባለውን ሁሉንም ያዝልን። አላህም ደግሞ ረመዳንን አግኝተውት ከሚጠቀሙበት ያድርገን። ነስአሉ ላህ ለና ወለኩም التوفيق والسداد في القول والعمل والحمد لله رب العالمين.